ሙስሊምነትና አማራነት ያላዳናቸው የጎንደር እንፍራዝ ከተማ አካባቢ ሙስሊሞች።
ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ።
ሸህ ያሲን መሐመድ እንፍራዝ ዶባ ላይ ተወልደው አድገው ከ20 ዓመት በፊት አፈናቅለዋቸው ጠቅላላ ሙስሊሙን ህብረተሰብ አጥፍተው እሳቸው ወደ መተከል ሸሽተው ቢሰደዱም መተከል በተነሳው ችግር ቤተሰባቸውን ከ30 በላይ ቤተሰቦቼን በሞት አጥቼ እኔ አምልጬ ድጋሚ ወደ እንፍራዝ ተሰድጄ መጥቻለሁ ይሉናል። ወደ እንፍራዝ ተሰድጄ ብመጣም አሁንም ቢሆን ባለሁበት ቦታ ለሶስተኛ ጊዜ እያፈናቀሉኝ ነው ይሉናል ሸህ ያሲን መሐመድ።
ዛሬው ሲሆን ይታየኛል፣ አባት የሌለኝ ልጅ ማን ፊት ይሰጠኛል።
ረሱሉ ሰለላሁ ዐለይሂ ወሰለም የአላህ ወህይ በወረደላቸው ሀገር ላይ ሆነው አማኞችን ማፍራት ሲጀምሩ እንደ እግር እሾክ አላንቀሳቅስ ያሏቸው ጣዖት አምላኪያን የያዙት ባጢል እውነት ሆኖ ኢስላምን እውነት የሆነውን የምድሩን የሰማያቱን ጌታ መከተል ሐሰት፣ የተወገዘ፣ የሚያስገድል፣ የሚያስገርፍ፣ የሚያሰድድ ሲያደርጉባቸው አሽረፈል ኸልቅ ሰለላሁ ዐለይሂ ወሰለም በገዛ ሀገራቸው እውነቱን አልቀበል ብለው ባልደረቦቻቸውን ሲገርፏቸው፣ ሲያሰቃዩቸው፣ ሲገሏቸው የት ባስጠጋቸው ብለው ሲያስቡ ጌታቸው ሹክ ወደ አላቸው ሀገር ወዳጆቻቸውን ላኩ። እናም አሉ፣ ወደ ሀበሻ ሂዱ፣ እዚያ እሱ ዘንድ ማንም የማይበደልበት የሆነ ንጉሥ አለና ነበር ያሉት ውዱ ነቢይ ሰለላሁ ዐለይሂ ወሰለም። ዛሬ ይሄ ሁሉ በደል ደርሶ ስናይ እዚች ሀገር ላይ ያኔ ከራሷ አልፋ ለሌላው መጠጊያ መጠለያ እምባን አባሽ የሰው ልጆች ሁሉ መኖሪያ የነበረችው የተከበረች ሀገር የት ሄደች ያስብለናል።
መገናቻ ቻሌ ገለው ይከሱኛል፣ እኔው ተበድዬ መተው ይወቅሱኛል። አታልቅስ አትጩ ዝም በል ይሉኛል፣ ጎድተው ሲያበቁ በዳይ ነህ ይሉኛል።
በማዕከላዊ ጎንደር ዞን ዙሪያ ወረዳ እንፍራዝ ከተማ አካባቢ ባሉት ሐሪማዎች፣ መሻሂኾች፣ ደረሳዎችና ሙስሊም ማህበረሰቦች ላይ እየደረሰ ያለውን በደል ከቀን ወደ ቀን እየጨመረ እየመጣ ይገኛል። በዚህም ሂደት በዋናነት የፊርቃና የደልዳሊት ሐሪማ የነበሩ በየአንዳንዳቸው እስከ 200 የሚቆጠሩ ደረሳዎችን ጨምሮ ማክሰኝት፣ አዲስ ዘመን እና መተማ ተብሎ ወደሚጠራው አካባቢ ሸሽተው መስፈራቸውን እየተገለጸ ይገኛል።
ሙሐመድ በሽር አሊ ከሻጉም የደረሰብን ችግር ያው ከሐምሌ ወር ጀምሮ ነው። እያፈር የምትባል ጎጥ በመጀመሪያ እዛ አካባቢ ላይ የጀመሩት። እዛ አካባቢ ላይ እየደበደቡ ከብታቸውንም ቀሟቸው፣ ሰዎቹንም አግቷቸው ያው ሶስት ሰው ታገተ። ከሶስተኛው አንዱ አምልጦ መጣ። ሌሎች ግን ሂሳብ እየከፈሉ መጡ። አንዷ ሴት ደግሞ አመለጠች። ተታዘች በኋላ ያው አካባቢያችን እሱ ላይ ነው። ከዛ ባሻገር ትንሽ ከቆየ በኋላ ወርቅዬ ከሚባለው ጎጥ ላይ ገብተው ጥር 17 ቀን ጥር ገብተው ከምሽቱ 12 ሰዓት አካባቢ ላይ ገብተው በዛ ተኳኩሰው በሪሁን አህመድ የሚባል አንገቱን ጎትተው ወስደው ወደ ሜዳው ላይ በቁም ይዘው ገለውት ሄዱ። ከዛ በኋላ ጊዜው ትንሽ ከቆየ በኋላ አሁን ደግሞ በ25 ከምሽቱ 1 ሰዓት ላይ በፈጥር አካባቢ ፈጥር በምናደርግበት ሰዓት ላይ ሮመዳን ውስጥ ገብተው አጠቃላይ እዛ አካባቢ ያለን ህዝብ ደብድበው ሴቱንም ወንዱንም በየገባበት ደብድበው አጠቃላይ ቁስለኛ አድርገውት አሁን ሰው የሚገኝ በሕክምናና በአልጋ ተኝቶ ነው የሚገኝ ሴቱንም ወንዱንም። ከዛ ባሻገር እንደገና ህዝቡ ተበራጎ ያለውን ንብረቱን ሀብቱን ይዞ ሲመጣ በቤት ያለን ጓዝና ንብረት ቆርቆሮ፣ እንጨት፣ የቤት ጓዝ በሙሉ ነቃቅለው ከጉኖ ይዘውት ሄዱ። ቤታችንንና ጓዛችንን የውስጥ የቤት ጓዛችንን ተፈናቅለን ስንመጣ አጠቃላይ እነሱ ገብተው ዘርፎ ያን ንብረት እኛ ያው ይዘን ያመለጥ ትንሽ ጥሬና ከብት ብቻ ካልሆነ በስተቀር ሌላውን ንብረት እነሱ ወርሰውት ይገኛሉ። አሁን በመሬቱ ላይና በቦታው ላይ እየተሽከረከሩበት ይገኛሉ። አዎ ያው እየጠመዱበት ነው፣ ጠምደውበታል። አዎ እየተከፋፈሉ ነው፣ እነሱ በራሳቸው እየተከፋፈሉ ነው። ከዛ አንጻር እኛ አሁን ተስደተኛ ሆነን ወደ ሶርሳርዋ ቀበሌ ከወገን ተጠግተን እንገኛለን። አጠቃላይ በአባወራ ሲኖር ወደ 200 ይሆናል። አጎመንጌ ላይ ሙስሊሙ ብቻ ማለት ነው። ከዛ ግን እየለቀቀ ከሐምሌ ጀምሮ ከሰኔ ጀምሮ ነው እየለቀቀ፣ ግማሹም ወደ ማክሰኞ ትሏል፣ ግማሹም ያው በግድ እየተከራከረ ቆይቶ ነበር። አሁን በተደጋጋሚ ይሄ ችግር ሲደርስበት ከከጉኖ ወደ ሶርሳርዋ ቀበሌ መጥቶ ከወገን ተጠግቶ ይገኛል ስደተኛው። ፍላጎታችን አጠቃላይ ሙስሊም ቦታው ላይ እንዳይኖር አርሶ እንዳይበላ ጥላቻ ነው። ስሙ በፋኖ ስም ይባላል እንጂ ተከታትለው እየወረሩንና እየደበደቡን እያባረሩን ያሉት የአካባቢው ህብረተሰብ አብረን የኖረው ናቸው። አካባቢ ላይ ያው እንግዲህ ሰው ሞተ፣ ንብረት ተዘረፈ፣ ሰው ታገተ። ሰው ታግቶ አቅሙ በላይ ክፈል እየተባለ በልመና እየተከፈለ ይወጣል እና ይህን የመሳሰለ በደሎች አሉ።
በአፈር ስንደርስ አሁን ሌላውን እንኳን ያው ብሎታል። እንደ ትንሽ የተሳቱ ነገር ቢኖሩን እሷን ለማስተካከል ብዬ ነው። ሐምሌም ነሐሴም ብሎታል። አሁን ተዛ ጀምሮ ሀብትም ይወስዱ አሉ፣ ሰውየውን የደበደቡ አሉ። እኔንስ ወደ ሶስተኛ ነው አሁን እነሱ ጋር ተጠግቼ ወደ ሶስተኛ ነው አሁን የተደበደቡ። አንዴ የተመጡ መለስ ናቸው፣ ዙሮ መጡ። ልጄንም ሚስቴንም ደብድቧቸው ሁሉም ሐኪም እና የከረሙት አልከሰብንም ማለት ይቻላል። ደግሞ አሁን ተዛ ፋንቀል ብዬ እነሱ ጠጋ እንዳልኩኝ ባለፈው ሁለት ቁስለኛ ነው ወርቆ ያለን።
አብዱሰይድ ይማር። እኔ በሐምሌ ማርያም ማለት ነው። እዚያ ጊዜ ተደብድቤ ስድስት ቁመና ከብት ወስደውብኛል። አዎ ስድስት ቁመና ከብት እኔን ደብድበው ገደል ብሎ ነው እኔን ጥለውኝ ሄዱት። እኔን ገደል ብለው ጥለውኝ ሄዱ። ያው ስድስት ቁመና ከብት ወስደውብኛል። እኔን ከዛው ያው ሻህ ጎመንጌ ነው ያለሁት። አሳው ተፈናቅዬ ወሮ አንድ ሆንኩኝ። አሁን ተዛ ኑሬ ኑሬ አሁን እነሱን ሲፈናቀሉ ያው አብሬ መጣሁ እንደነሱ። አሁን እኔም እንደገና ወዲህ መጣሁ ደግሞ ዙሪያ አብሬ እነሱ ልጆች ናቸው። ልጆቼ ወደ አራት እና አምስት ናቸው። አምስት ናቸው ያሉ።
ሞላ በሸር ሻህ ጎመንጌ። የምናገረው የአምባገሩን ነው። ምሳሌ አምባገሩ ሼህ በአመት ያው በየካቲት ወር ከበድ ያለ መውሊድ ይደረጋል። ብዙ ሰው የሚመጣበት ነበረ። አሁን በዘንድሮ አመት ግን መውሊዱ ከመድረሱ በፊት ሳምንት ሲቀረው እሳቸውን አግተው ወስደው፣ አዎ ደረሶችን አግተው ወስደው ወደ 500,000 ብር አስከፍለው መጡ። ያ አካባቢ ዛሬ መንደሩም ለቆ እየሄደና እየተበተነ ነው። ያው ትልቁን የእስልምናውን ሸህ በትነው ሁሉንም በተን ያደረጉት ነው። እዚህ አካባቢ ላይ ከወዲህኛው ከአንድ 15 አይበልጥም። ወደዛኛው ደግሞ ሌሎችም አሉ። ወዲያ ማዶዎች አሉ። የተወሰነው ከተማው መጥቶ የተወሰነው ገና እዛው ነው ያለው። ያ ደብሳ መሸሳየ አዎ፣ ይሄንን ጭምር አብረው ያሉትና ሾዎቹን ከመድፈር በላይ ሌላ ምን አለ?
ሼህ ጅብሪል የሱፍ። እኔ ከዚሁ ነው ያለሁት። እዚሁ ሀሪማው አባ ማዝጌ ይባላሉ። ማዝጌ ይባላሉ። ሼህ ሁሴን አሊ የሚባሉት እነሱ ጋር 80 ደረሳ ይኖራቸዋል። ደረሰባቸው በደል ረመዷኑ እንደገባ ደረሶች አካባቢ ቀሪያ ብለው ተስተካክለው ሲመጡ ወደ ረመዷኑ ሲመጡ ሁለቱን ደረሶች ሶስቱን አግተው ይዘዋቸው ወደ ሶስቱን ደረሶች እነዛ ታገቱ። እንደ አጋጣሚ አንዱ ሩጦ በሩጫ አምልጦ መጣ። ሁለቱ ከባድ ያላቅማቸው ለምነው እየበሉ እስልምና እናወጣለን ብለው እየተንቀሳቀሱ ያሉትን በየስንት ሀገሩ ከሩቅ ሀገር የመጡትን ያው ያለው ማህበረሰቡ ከየኪሎ 5 10 ተብሎ ነው ተከፍሎ የመጡት። ያው የታገቱት እዛው ላይ ያላቸው ስቃይ የተደበደቡ የተጨፈጨፉ፣ ገንዘብ ታልተከፈለ እንገድልሃለን፣ መሳሪያ ላያቸው ላይ የተደገነ የግድ ስልካችሁን አምጡ፣ በስልክ አገናኙን፣ ማነው ሀብት ያለው እየተባሉ ብዙ ስቃይ ወርዶባቸው ነው የመጡት። ስለዚህ እዛ ባሻገር እነዛ ታግተው ተቀምጠው ሌሎች አካሎች ደግሞ ተዘጋጅተው መጥተው መስጊዱ ላይ ከበው መስጊዱን እስተ ብሬን ሳይቀር እላው ላይ ሃይማኖትን ለማጥፋት ሸየውን ለማግኘት ርብርብ አድርገው ተኮሱ። ጌታ መቼም እንዲያጠባበቆ ጠብቆ አወጣን። ሁለተኛ ደግሞ መጡ። የሁለተኛው ቀን ከባድ ከባድ ሆነው ነው ውጊያው የተካሄደው እላያችን ላይ የወረዱብን። እኛ በወንጭፍ በወንጭፍ እየተዋጋን እየተጨፋጨፍ እነሱ በመሳሪያ ብሬን ሳይቀር የህግ አካል እንዲ አጋጣሚ ደርሶ በጎን ህይወታችን እስካሁን ያቆየን የህግ አካል በጎን ባረገው ደረጃ። ከዛ ወዲህ ግን ያለው ጠዋት ማታ የሁሉ ጊዜ ይመጣሉ። አሁን ለአንድ ቀን ቀጠሮ ይዘውልን ይመስለኛል እንደ ሀሳብ ለአንድ ቀን ቀጠሮ ነው የተያዘልን ሰው ነን። ሌላው ሁሉ ሀሪማ ተፈቷል፣ ወርቃም ተፈቷል፣ ተበትኗል። ደልዳሊትም ተፈቷል። ቦታው ወደ ጥግ ወደ ጎረቤት ሀገር ወደ ማስከኝት ፎርቆች ወደ ማስከኝት፣ ጎመንጌዎች ደግሞ ወደ ስሆር ሳር ውሃ እኛ ብቻ ነው። የእኛም አሁን ጠዋት ማታ ዙሪያ መብራት እየተበራ አሁን መጣን አሁን ቀረን እየተባልን አሁንም የመሳሪያ ፈሙዝ ላያችን ላይ ደግር ነው የምንገኘው። እና ሌላው አሁን እኛ ባለን የሚደርስልን አካል ታለ ይህን ጊዜ የማመልከቻውን በማመልከቻ የሚደግፍ ሆኖ የገንዘቡን በገንዘብ የጉልበቱ በጉልበት የተማረ አካል ከጎናችን ምናልባት እስልምናውን ለማጥፋት ስለሆነ ይህ ነገር ሆን ብሎ የተነሳብን ይህን ለማድረግ ቶሎ ባፋጣኝ ዛሬ ነገ ሳይል የሚደርስልን ተሆነ 3 ቀን 4 ቀን ሳምንት የሚጠብቀን ተሆነ እኛም የለንም ማለት ይቻላል። እኛ ብቻ አይደለንም፣ በየጠቅላላ ዙሪያ ሀሪማ ተፈናቅሎ አብቅቷል። በወለጋ በተለያዩ ሀገሮች ያለ አሁን ጠፍቷል። ዙሮ ዙሮ ሲሄድ ሲካሄድ እኛ እዚህ ያለነው እዚህ ነበር የቀረን። በትናንትናው ዕለታ ውሻ ጥርስ ቀበሌ ያሉትን ሼህ ኢብራሂም መሀሊ አዎ እነሱን ሀሪማ ገብተው ትናንትና ያልተጠበቀ ጦርነት አድርገው ሁለት ደረሰው ሙተዋል። አንድ ቁስለኛ አለ ተብሏል። ተባላገር ሞቷል። ንብረታቸው በሙሉ ሴት ሳይቀር ተከትሎ መጥቶ ንብረታቸውን ዘርፎ ይዞት ሄዷል። ሴት ሳይቀር ማለት ነው።
አወቀ ከበደ እባላለሁ። ሶር ሳር ውሃ ነው ያለሁት። አዎ ያለው የግፍና በደላችን ከ2001 አንስቶ እስካሁን ያለነው በመከራ በስቀቀን በመታገት ሞፈርን በመሰበር ሰውን በመደብደብ ሙስትናን በመክፈል በማካፈል ተነሱ እየተባሉ እየተቆፈቆፍን አሁን እነ ሻምባገርንም በቀደም አገላቷቸው ከጥቅም ውጭ አድርገዋቸዋል። አዎ ተደብድበዋል። በሕክምና ላይ ነበሩ እስካሁን እና ያለው ሀሪማ ተፈቷል። ማጥቆርም እነ ሰይድ ቸኮል የሚባሉ እስተ መሳሪያቸው እስተ ልጆቻቸው ታግተዋል። ደብሳ ቅጠራ የምትባል ቀበሌ ሶሆርም ሞፈር የለ ቀንበር የለ ታገር ልቀቁ እየተባለ እንደ ማምለጥም እንደ መሸሸግም ስንል የምንሰራበትን ማቴሪያል እየሰበሩ ጄኔሬተራችንን እያወጡ እየወሰዱ ልጆቻችንን እያገቱ የዳኛ ያለህ ብንልም ቀርቦ አስተናገደንም ክፍል የለም። ወጣትም እንደ ወጣትነቱ ተሳቆ ሙስሊምም መሸህም የመቀመጫ ቦታ በማጣት ሌሊትም እየገቡ በማሳቀቅ በመደብደብ እኛ ያው ተጥቅም ውጭ እየሆነ ነው። የሌሊትም ሸሆቹን አገኘም ብለው የተመሳሰለ ደረሳ በመምታት ገብተዋን በሮመዲያን ያው የተወሰነ ደረሳ መጥተዋል። አዎ በጥይት ሸሆቹን አገኘም ብለው ብዙ ምስኪን ጨፍጭፈዋን፣ ከብቶቹንም ነድተዋል፣ ንብረትንም ዘርፈዋል። ጎመንጌም ያላቸውን ንብረት አውድመው እህል የለ ቤተሰብ የለ ሰው የለ ገለው አሰቃይተው ቀፎ የለ ፍየል የለ እዛው ተካፍለው ስላስቀሩ አሁን በመጠለያ የመንግስት ያለህ ብለን ብንከድ አንድም መረዳት አላገኘን። ሶር ሳር ውሃ ዝፈሰው ይገኛሉ። ካሉበት ቦታ ተሀሪማው ላይ ሌትና ቀኑ አይታወቅም። ተሳቀናለን። አሁን እንገኛለን ያዎቹ
ቀደም ሲል አካባቢውን ለቀው እንዲወጡ የተለያዩ ዛቻና ማስፈራሪያዎችን ሲያስተናግዱ መቆየታቸውንና በተለምዶ ውሻ ጥርስ ተብሎ በሚጠራው ሐሪማ ሐሪማዬን አሳልፌ አልሰጥም በማለታቸው በተከፈተው ተኩስ የአራት ሰዎች ሕይወት ማለፉ ይታወቃል። ይህ ሐሪማና በውስጡ የሚገኙ ሼህ እና ደረሳዎች ጨምሮ አደጋ ላይ የሚገኙ ሲሆን በቁጥጥር ስር የዋሉ ሐሪማዎች ክብራቸውም ተደፍሮ የጦር ምሽግ መደረጋቸውን በአካባቢው ነዋሪዎች ያስረዳሉ።
ዋናው ከበደ ይባላል። እንግዲህ ሲጀመር ይሄ ነገር አምና መጋቢት አቦ ግሪም ላይ ጀመሩን። መውሊድ እንመጣለን ብሎ ደረሳው ሲመጣ ከበው እናግታለን ሲሉ አህመድ ያስጋረድን ገደሉት። መውሊድ የሚሄደውን ሰው ሊደበድቡ ሲሉ ለምንድን ነው አስጥላለሁ ስለብል ደበድቡን አልዘሩ በጥይት ገደሉት። በድንጋይና በጥይት ከበው ገደሉት። እሱን ገደሉት።
ጨምረው ከቤቱ ላይ ሙራድ ያሰንን ገደሉት። ቃዲያን እንግዲህ ቤታቸው ላይ ነው የሚመቷቸው። እንግዲህ ራስ ራስ ያለው ሰው እየታደነ ነው። ራስ ያለውን ሰው ስንመታው በሚስጥር እነሱ መክሮ የመጨረስ ባህሪ አመጥተው ለማስለቀቅ ነው። እንግዲህ ሩህ ያላቸውን ሰዎች እየተመቱ ነው። ሙራድ ያሰንን ገደሉ። ዙሮ ቤት ደግሞ ገደሉ። ሰባ ሰይዱ አግማስን ገደሉት። ዙሮ ተመልሶ ደግሞ ፎርቃ ዲያንጉሬ ሰይድ ጣሂርን ገደሉት። ሲል ማንን ገደሉ? በሪሁን አህመድን ገደሉት። አጉመንጀ በሪሁን አህመድን ገደሉት። ለጥቀው ማንን ገደሉ? ደግሞ የእሱ የእስማኤል ሰይድን ገበሬ እሱን አገኘን ሲሉ እስማኤል እሱንማ እንግዲያ ሁለዚህም እየተከራከረ እየመለሳቸው ነው። ለሙስሊሙ ሄደው ክርስቲያን ወገናቸውን መጥተው እስማኤል ነው ብለው ገደሉት። አሁን ዙረው ተመልሰው ፈረንጅ ውሃ ደግሞ ይሄ ማንጠሩ የሚባል አንድ ጫት እየለቀመ ምስኪን ነው። እሱን ደግሞ ሙሐመድ ያደመን ገደሉት። ሙሐመድ ያደመን ገደሉ። እንግዲህ ተስንት እስከ ሰባት እየደረሱ ነው የተገደልነው እኛ ውስጥ ማለት አምባገርን ጨፈጨፉ። እሱን ደብድበው ደረሳ ወደ አምስት ነው አግተው ያው ሽር ተቀብለው መለሱ። ደግሞ በእኛ በሶር ሳር ውሃ ቀበሌ ይመር ከበደ የሚባል አለ ገበሬ። እሱን ደግሞ ሄደው ሲጠርፉት አገቱት። ልጁ ነጥቆ አመለጠ። እረ ህግ አካል ነን ብለው ሰዎቹ ስለታወቁ ልጁ ስላመለጠ ወደ ህግ አዙረው ወሰዱት። ልጁ ስላመለጠ ስለታወቁ የገበሬው መሳሪያ 12 ቀንበር ሞፈር ቀንበር የቆረጡትንም እንዲህ ያለውን ቆርጠው ጥለው ሲሄድ ያሉ የቀረን ይዘው ተዱ 12 ሄዷል። እኔ ራሴ ሐምሌ 30 ቀን በስድስት ጥይት ነው እዚህ የተሳትኩት። በስድስት ጥይት ከብት እያገሩ ሳተኝ ያው መቼም አላት አልተጨመረ ምንም አይሆን። አሁን ደጋግሞ ደግሞ ደልዳሊቶችን ገብተው በጥይት ቹን ተቋሙ አሪማው ኮርቃ ሄደው በጥይት አሁን ይሄማ ሮመዷን ውስጥ ነው። ሮመዷን ውስጥ ነው። ይሄ የሻህ ጎመንጄዎች እነዚህ ደልዳሊትን ኮርቃ ዲያንጉሬ እንግዲህ አሁን ሮመዷን ውስጥ ነው። ሶርሳ ሩሃ አሁንም የሾዎቹን ደረሶች ይዘው ሄዱ። ሶስቱን ወስደዋቸው አንዱ በበነጋው ነጥቆ ነው የመጣው። መጣ ህግም አይ ቦታውን ይመራናን ህግ ተከታትለን እንከዳለን ታወቀ። ሰውየውን ወዲያን ገብተን ምን ይዛለን ብንል ኧረ አጉል ነው እስኪ በህግ እንሞክር ተባለ። ዝም ብሎ ወዲያ ሆኖ ቀረ። ያው እነዛ ደረሶች ነግረዋቸዋል። 250 ሺህ ብር ከፍለው ነው መጡ። ከዛም ወዲህ የተፈናቅሎ ሻህ ጎመንጄ መጥቶ እዚህኛ ሲወድቅ የእኛን ካሪማ አሁን 2 ቀን ነው የተዋጉት። ሶርሳ ሩሃ እዚህ ማዝጌ ናቸው። ሶርሳ ሩሃ ቀበሌ ሁሴን 2 ቀን መጥተው ከበቡ። አሁንም ጥናቱ እንደ አጋጣሚ መከላከያ መጥቶ ደርሶልን ነበር። አሁን ጥናታቸው ምንድነው? ስናይፈርና ዲሽቃ ሸልሟቸው ሄዷል። ሰዎች ተዋግተዋል። እነሱን ያችን መሳሪያ ለማውጣት እየተባለ አሁን እኛ ታቅዶልናል። አሪማዎቹ እንግዲህ የሼህ ሁሴን ብቻ እንጂ አሁን በትናንት ሁለት ደግሞ ውሻ ጥርስ ኢብራሂም አለ ሁለት ሰው ገለው አንድ ያቁስለው ሄደዋል። አሁን እንግዲህ በትናንቱ እና እሱ ያሰፋ ተገኘ ፈረንጅ ውሃ ሚስቲቱን ተገኘም ብሎ ሚስቲቱን መቷል። አቆሰሏት፣ ሕክምና ላይ ነው።
አህመድ ሹመት ሶርሳሯ ያገኙን መደብደብ ማገት ነው። የታገቱትን ደግሞ ይኸው የወንድማችን ይኸው አህመድ ፈጠነን ወስደው መሳሪያውንም አንጣሉት፣ መሳሪያውንም ሰጠ። እንደገና መሳሪያውን አይበቃንም ገንዘብ ጨምር ብለው 100 ብር አስጨምረውታል። 200,000 ብር እሱን 15 ቀን ቅጥቅጥ አድርገው አሁን ዛሬ ይሄ ወገቡ አይሰራም። አዎ በጣም ታሟል። ቤተሰቦቹን እንግዲህ ንብረቱን ነው እንትን ያሉበት፣ ክቶቹን ወስደውበታል። ልጆቹንም ደብድበዋቸዋል። ከብቶቹን ወስደውታል። በደላቸው ያው እንደ እሱ እንግዲህ ያው ብዙም እንግዲህ ሩጦም የሚያመልጡ አሉ። ያው እንግዲህ ያው በስጋት ላይ ነው ያለው። እንግዲህ ወደ ይኸው ወደ እኛ ወደ ተጠግተዋል። ወደ ማስገኘት የሚገቡ አሉ፣ ኢንፍራዝም የሚገቡ አሉ። ደግሞ እዛው ደግሞ እንዲችለው ኩችርሽ ብለው ተቀምጠዋል።
እኔ ፈንታው ካሳ እባላለሁ። ከስሆር ሳር ውሃ ስንዘል ወጥ ነኝ። በደል እንግዲህ በቀይ አፈር ጎጥ አህመድ ሞላው ላይ በጣም ትልቅ በደል ደርሶበታል። ከንብረቶቹ ከቆም ንብረቶቹ አንስቶ ከአንዴ ሁለቴ ሶስተዜ ንብረቶቹ ተሽጠው ተበልተውበታል። ተዘርፈዋል። ዝርፊያ በህብረት ተደራጅተው ተዘርፎ ተበልቶበታል። ሁለተኛ ልጁ ታግቶ በዘመድ አዝማድ በብር ብድር ነው፣ ብድሩም አልተከፈለ እስከ ዛሬ ድረስ። በዛ ሽር ተከፍሎ ለልጁ መልሷል። በፍርቃ እባቡ ብሩ ደግሞ አለ የደልዳሊቶች ቦታ ሀሪማው ላይ ልጁ ታግታ ልጅቱ ገና 14 ዓመት አልሆናትም። እሷን እያስጨነቁ ካራ አንገቷ ላይ እየተጣለ ስልኩ እየተደወለ ለሸሆቹ አዳምጡ እየተባለ የልጅቱ ስቃይ ድምጥ ከደልዳሊት ሸሆይ ላይ ጆሮ እያሰሙ ልጅቱን ግብግብ ተብላ ተቀታ አሁን ገንዘብ ተከፍሎ ተመልሳለች እንጂ ገና በመመለሷን ነው እንጂ አካሏ እንግዲህ ይድረስባት እሷን አቋም አድርጎ ያስመረምራት የለም። ሰው ህብረተሰቡም ስጋት ላይ እና በሶሆር ጎጥ ላይ ደግሞ አሁን ያለው ስቃይ በደል አሁን በቀደም ከብት እረኛ የትናንት ቅዳሜ ሳምንት በስንት መከራ ነው ከብት እረኛውን ያስጣል ነው። ያሲን ደሴን ከበው ሊወስዱት ያስጣል ነው። ሀሪማው ላይ 2 ቀን ተደግሶ የጦር መሳሪያ በአይነት ቀርቦ ስንዘል ሀሻ ሁሴን አዴ መስጊዱም ተመቷል። ተጧቱ 2 ሰዓት ላይ መሳሪያ ተመቷል። አሁን እሱ ብቻ ነው ያለው የቀረው። አላለንም አንቆጥረውም። ዛሬው አዳር እንደር አንደር በልጆቻችን ላይ በንብረቶቻችን ላይ ልንወስን በእኛም በአካላችን ላይ እንዴትም እንደምናድር አናውቀውም። የተደራሽ አለህ እያልን ድምጣችንን እናስተላልፋለን።
ውድና የተከበራችሁ የሃሩን ሚዲያ ተከታታዮች፣ በሚቀጥለው ክፍል የችግሩ ሰለባ የሆኑ እናቶችንና የቀሩ የተጎዱ ቤተሰቦች ጋር ያዘጋጀነውን ፕሮግራም ወደ እናንተ ይዘን እንቀርባለን። ለዛሬው ግን እዚህ ላይ አበቃን። አላህ የተበዳዮችን ዱዓ ይሰማል ኢንሻአላህ። አላህ ባሉበት ጥበቃውን ያደርግላቸው። እናንተም በዓለም ላይ የምትገኙ ተከታታዮቻችን በቻላችሁት አቅም ከጎናቸው እንድትቆሙ በአላህ ስም እንጠይቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ያው ባሌ ሞተብኝ። ያው በ8 ሰዓት ተለሊቱ ሞተ።
ባሌን ገደሉብኝ።
ገደሉብኝ። ደረሳ አስጠላለሁ ብሎ
ገደሉማ ወንድማችን ሞተብን።
ያው ባሌ ሞተብኝ። ያው በ8 ሰዓት ተለሊቱ ሞተ።
ጠመንጃ ዲም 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 አድርጎ እንደ ሲተኮስ ሁሉም ትንትና አለ። ሴቶች ተቀመጥንበት ሁለት መሳሪያ መጥቶ ውጡ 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 እያለ መጣ።
የተገኘው እየተደበደበ እየተቀጠቀጠ የወሰዱትን ሰው ወሰዱ። ገንዘብ የለን ዘርፈውናል። ጠርሰው እኛም እንዲወጣ መጣ።
አሁን ያናረጉ በመጨረሻ ደግሞ ተተጠጋንበት ተተከለልንበት ደግሞ ይዘን እንሸክፋለን ስንል ክምሩን እንዲያለ እንዲለቀለ ሳለቀቁበት አሁን እንደዛ አድርገን ደግሞ ቤቱን ሳለቀቁት አሁን ራቁታችንን መጣን። መቼም ውሃ ቀርተን ሸቅለን እንጋግራለን እንበላለን ብለን ሩሃችን ይዘን መጣን።
ልጅ አትውሰዱብኝ፣ ልጅ ውሰድ ልቀቁልኝ ስትላቸው እቺ ናት አብራለኝ ልጅ ልቀቁልኝ ስትላቸው አንቺ በቀር ቀጥይ በቀር ተመለሽ ብለው እሷን ወሰዱ። እኛ ተመለስን። ተሰነው ተዛ አሁን ወስዶ እቃ ጎለተን ቁጭ በሉ ተቀመጡ ሲቆዩ በዱላ እንዲህ ወስዶ ቆም ታደርገኝ።
ወር ሳር ውሃ ላይ ሀሪማው ላይ በቃ ተኩስ ነው ሁልጊዜ የሚያድርባቸው፣ ተኩስ ሁልጊዜ የሚያድርባቸው። መንግስት ይሄንን ምን ላይ ነው ብሎ ዙሮ ያየው አቅጣጫ የለውም። በእናንተ የምናገኘው ጉዳይ ካለ ይገለጥልን ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በማዕከላዊ ጎንደር ዞን በጎንደር ዙሪያ ወረዳ እንፍራዝ ከተማ አካባቢ ባሉት ሐሪማዎች፣ መሻይኮች፣ ደረሳዎችና ሙስሊም ማህበረሰቦች ላይ እየደረሰ ያለውን በደል በክፍል 1 ፕሮግራማችን ይዘንላችሁ እንደቀረብን ይታወሳል። ዛሬ ክፍል 2ን ይዘንላችሁ ቀርበናል። አብራችሁን ቆዩ። በዚህ አካባቢ ማህበረሰብ ውስጥ ብዙ ሐሪማዎች ያሉበት፣ በብዛት ደረሳዎች ኢልም የሚገበዩበት ቦታም ነበር። አሁን ላይ መሻይኾች ተሰደው፣ ደረሶች ተፈናቅለው፣ የኢልም አስተምህሮቱም ተቋርጦ ይገኛል። አሁን ላይ ሁሉም አካባቢው ላይ በሚገኝ የአላህ ቤት መስጊድ ውስጥ ተጠልለው ይገኛሉ። ሕይወት ነገ ምን ይዞ እንደሚመጣ አይታወቅም። ሁሉም የዚህ አካባቢ ማህበረሰብ ከፊርቃ ዳንጉሬ ቀበሌ ሀብት ንብረታቸውን ጥለው ተሰደው ይገኛሉ። ጥለውት የመጡት ቤትም አብዛኛው ፈራርሶ ቤቱ ተዘርፎ ከብቶቻቸው ተቀምተው መሬቶቻቸውን ጠምደው እያረሱበት ይገኛሉ። አብዛኛዎቹ እናቶችም ባሎቻቸው የተገደሉባቸው፣ ልጆቻቸው የታገቱባቸው ናቸው። ተወልደው ባደጉበት ሀገር መፈናቀል፣ መሰደድ ከሁሉም በላይ ሐዘኑን እጥፍ ያደርገዋል።
ከጉዳቱ ሰለባ ከሆኑ እናትና አባቶች የነበረንን ቆይታ እንድትከታተሉ ጋበዝናችሁ።
ሙሽፋው ገደሉ ቢዘረሳ አስጠላለሁ ብሎ መውሊድ ሲመጡ አመቱ አለፈ። አላውቀው እራሱ መጋቢት 5 ቀን
ደሚል አስጋሪ ደንጉሪ ፍርቃ ደንጉሪ ወዲያልማ ወንድማችን ሞተብን። መጋቢት 5 ቀን እኛትማ ደረሶችን አስጥላለሁ ብሎ ፍርቃ ወዲህ ስንዝል ጥቃ ነው። ዘንድሮ መቼም እኔ ተለቀቁ፣ ያው ሁሉ ለቀቁ መጡ። ለቀቁ የተፈሩ ጊዜ መጡ። ሁሉም ፈሩ መጡ። ነበራት ምንም ነበራት መሬቷ ቅሪት በፍርሃት ዝም ብላ ትተው መጡ። ዝም ብሎ ቅሪት።
አይሸታሰ ክብሪት ያሙሪ እንደነሱ ያው ባሌ ሞተብኝ። ያው በ8 ሰዓት ተለሊቱ ሞተ። አዎ ገብቶ ከዛ ያው እኛም ተነስተን እንዲያገር ለቀን መጣን። እንዲህ ሰው ዝም ብለን ነው መተን የፈሰሰ።
ባፈናው ላይ ለባለሁ ጠመንጃ ዲም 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 አድርጎ እንደ ሲተኮስ ሁሉም ትንትና አለ። ታተን ሴቶች ተቀመጥንበት መሳሪያ ሁለት መሳሪያ መጥቶ ውጡ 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 እያለ መጣበት ክትስነ ተዛ አሁን ወስዶ እቃው ጎለተን ቁጭ በሉ ተቀመጡ ሲል ቆየሁ። በዱላ እንዲ ወስዶ ቆም ታደርገኝ መጥቶኛል። ወዴታ ይዞ ነው ረዲ በታይ ዝቅ ስንል ገደል ስፋት ሆነ መንገዱ። ኧረ ደካማ ነኝ እናቴ ደካማ ነኝ ስል ልጄም ነበረች እናቴን እባክህ ደካማ ናት ሲል ተመለሱ አለኝ። አንድ ደካማ ልጅ ነበር። እኛን ተመለስን። እነሱን ይዞ ሄዶ ያችንም ልጅ አብራን ያለችውን ልጅ ደግሞ አንዲቱን ልጄንም ደግሞ አንድ ወንድሜ ልጅ እና ይዞ ፈቅ ብሎ ዝቅ ብሎ ሲያበቃ እንደገና እዚያ እናንተ ተመለሱ ሲል እች ልጅ ትውሰዱብኝ፣ እች ልጅ ውሰድ ልቀቁልኝ ስትላቸው እች ናት አብራ ያለኝ ልጅ ልቀቁልኝ ስትላቸው አንቺ በቀር ቀጥይ በቀር ተመለሽ ብለው እሷን ወሰዱ። እኛ ተመለስን እና አሁን ሰዎች
አዎ አብረና ያለ ነው። ገቡ መጡ። መቅሪቧ ላይ ገቡ። ሁላችን አብረና ገቡ። እሱ ቤት እየተኮሱ ውጣ እያሉ ሲገቡ ያደነ ቤታችን እየከፈትን ሩሃችን አመለጠ። የተገኘው እየተደበደበ እየተቀጠቀጠ የወሰዱትን ሰው ወሰዱ። ገንዘብም የለን ዘርፈውናል። ጠርሰው እኛም እንዲወጣን መጣን። እንዲወጣን መጣን።
ሰው መጥቷል።
የለም ሀብት ብቻ ነው የቀረው። ፈርቃዲ አንጉሪ አንካሻው እንደተሰደት እንደወጣን ነው ወተን የቀረ ገንዘባቸውን ወርሰውታል። የለም
ሳንቃውን በጥይት በጥይት ደብድቦ ደብድቦ በእርግጫ ብሎ ልጆቹን ያወጣቸው ተዛ ቤት ነው። እኛ የትም ገደል የለም።
የትም ገደል
እነሱን ገጥቶ ነው ሁለቱ ልጆች ያወጣቸው።
ማምራዴ ጎመንጌ እና የደረሰብን ክምራችንን ለቅልቀን ወቁብን። ማሽላውንም በቁመናው ቆረጡት ወቁት። ግማሹንም እንደ እንትን እንዲያልን ያው በኬንዳ እያሰጣን ወደ ሰው ተጠጋን። አሁን ያናረጉ በመጨረሻ ደግሞ ተተጠጋንበት ተተከለልንበት ደግሞ ይዘን እንሸክፋለን ስንል ክምሩን እንዲያለ እንዲለቀለቅ ሳለቀቁብን። አሁን እንደዛ አድርገን ደግሞ ቤቱን ሳለቀቁት። አሁን ራቁታችንን መጣን። መቼም ውሃ ቀርተን ሸቅለን እንጋግራለን እንበላለን ብለን ሩሃችን ይዘን መጣን። የለም እንዲወደመ መጣን። አዎ ወድሞብናል። ሩሃችንን ይዘን ራቁታችን መጣን። ሸቅለን ልጆቻችን እናሳድጋለን ብለን።
ፍርቃ ደንጉር ያማ እንደዚሁ ታፍነን ዙሪያዋን ታፍነን በመሳሪያ ተኩስ በሰደብ በአፈሙዝ እየተደበደብን ውጡ እየተባለ እየተገተት ልንታገት ያው ሊያግቱን ወንዱ ልጄን ገንዲ አድርገው አንቀው አንገቱን ሲገተቱን የማብሬ ስገተት ንብረቴን ከብቶች የሸጥኩትም ነበረ መሳሪያም ነበረ። ያን ሁሉ አጋፈው ወሰዱ፣ አቃሙን ወሰዱ። አሁን ትናንትና በመከላከያ ተጭነን መጣን። እዚህ በመስጊድ መጥተን ተጠግተናል።
ቤቴ እንደሞላ ሶስት ቤት ተቃጥሎብኛል። ነገር ከነ እንደሆነ አውቆ ነው ያቃጠለው። ልቀቁ እንደሆነ እዛው ፍርቃና ያለው ገና መጣ። ዝም ብለህ ሰው ያደርባል። ምንድን ድህነት የለውም። ይኸው ተረብሸው ናዱ ሊመጡ ነው።
ከድጃ ቢላ ፈቃድ አንጉሬ ባሌን ገደሉብኝ። ከብት ብለው አወጥተው እሱን ገደሉ። ታሳ አንድ ቀን የገደሉት ከብት ብለው ነው የገደሉት።
አሁንም ደግሞ ሶስት ቤት አቃጠሉ። ወደ ቁልቋል በር የለም። ቤቱንም አቃጠሉት። ምንም ንብረት የለም።
መሐመድ በላይ ተደልዳሌ ቀበሌው ሻህ ጎመንጌ ይባላል። የደረሰብን በደል ረመዷን ፈጥር ላይ ሁሉም የሚያፈጥርበት ላይ መጥተው ወደ 20 ግድም ይሆናል። ያው ከብቱንም ሁሉንም ጨፋጨፉ። አዎ ታጥቀው ነው የመጡት። ያው ፈጥር ላይ ነው። ያው ታና ፈጥር ውሃ ሳንጠጣ ሲያገላቱን አደሩ። ከብት ወዲህ 20 ቁም ወሰዱ። ሰው ገለዋል። ሟቹ ሩሴን ከዛ ወዲህ ያው ተንትናሉ። ያው ተፈናቀልን አልተሰናለ ያው ሸዎቹን እናግታለን አሉ። ያው ከዛ ወዲህ ያው በአሁና ሰው እንወስዳለን ያጧቸው ጊዜ ሀብቶቹን ነዱ። ሀብቶቹ ዙረው መጡ። ሶስታቸውን ሀብተው ነዱ። እንደገና እንደ አጋጣሚ በተከላካይ ተይዘው መጡልን። ለቀዋል፣ ተፈናቅለዋል። ማክሰኝት።
እኔ እርጎ እየፈሩ ነው። ስርቃ ዲያንጉሬ ነው። ካቢታ ይባላል ክልላችን። የደረሰበት አሁን እንደጠየቃችሁት የሞተው ሙቷል፣ የተቃጠለውም ተቃጥሏል፣ አሁን ተቀምቷል፣ የተያዘውም ተይዟል። አሁን እዛ ላይ አንዱ ቢቀር አንዱ ተብሎ ተመጥ እንጂ ተው አገራችን አንልቀቅ ብሎ ሰዎቹ ተመካክረን ራወን አገራችን አንለቅም በአንዱ በአንዱ እስቲ ይብረድ እንደው ተብለን ተሸንግለን እሺ እሺ ተባል ሶሳችን ብንቀም ማታም ተሳሰደዱ ጭል ሲጨልም በ5 ሰዓት ተሳሰደዱ። ከደጃፋችን በገጣችን ደግሞ ልጅ አፍነው ወሰዱ። በጥይት ቤቱን ደብድበው አገቡ። ቡራ ገባን። እንተ በኋላ ሩሃችሁን አምልጡ ተምትገደሉ ሩሃችሁን አምልጡ ሲሉን ውጡ አሉን። አናቃቸው አይያዙ ቤት ነው የሚመጡ ውጡ ሲሉን ወጥተን በየውር ማዋት ይታጠቁ አይታጠቁ ጨለማ እርሻው ይታረሳል በጨለማ ይኸው ስበሱ ሊጋደል እንግዲያ የታረሰ ብዬ አያጋዛም። በመብቱም ማጋዛት አይችልም እኮ ሰው የለውም መብት ታግዷል። እዛ ላይ እንግዲህ ተውጭ ምጣ ተግቢ ምጣ የሚያውቅ የለም። ለሩሃችን ብቻ አመለጥን ይዞ እየመጣ እገሌ እገሌ ሀሳቡ አንድ ነው ማለት ነው። ሀሳቡ ሁሉም አንድ ነው። የሁሉ ሙስሊም ነው የሁሉ አይሆንበትም። ውጣ የተባለው ሙስሊም ነው። ሌላ ምን አማራጭ አለው?
ያው መሳሪያ አንጡ እያሉ ነው በሽመል ገብተው ቅጥቅጥ ያደረጉን። ሴት የለ ኩታራ የለ ከብት የለ ከው ነው የፈጁ። አሁን ይሄን ሰሞን የተነሳ ነው። ሁለት ቀን ጾሙንም አልጾምንም ከመቱን ወዲህ እሱን ነው ገደሉ። ያው ከይና እየተጠቀሙ ስለሆነ ወሰድ ያልቻለ በጣም ኩታራ የለ ትልቅ ሰው የለ ከጎን አድርገው ነው ቤቱን እየዘጉ የቀጠቀጡ በመሳሪያ እየተኮሱ ሊማቱ። አዎ ህጻናት የለ የወለዱ ሰው የለ አራስ ነው የመቷል። በእንጨት ሄዳ ነው እዛ አዳሯን ሲቀጠቅጡ ያተውት መሳሪያ አምጪ መታለች። አዎ ሐኪም ገብታ ያው ተሽሏታል። አሁን ደህና ነው። ያው የዚህ ያለው ህብረተሰቡ ሄዶ ነው እንደገና አንስቶ ይዞ ነው የመጣው በእንጨት። አዎ እዚህ ያሉት ሙስሊሞች መኪና አያስገባም። ያው ጓደኞቻችንም ነበሩ። ዘመዱ ነው መጥቶ በእንጨት አንስቶ ይዞን መጣ። ሐኪም አደርሰውን ነው አሁን ይሄን ሰሞን ነው ብድግ ያልነው። ጥቂት ጓዛችንንም አላመጣንም። እንደምንሄድም መንገዱም ሩቅ ነው። ያው ገለውናል። ዞሮ ዞሮ ንብረቱንም ወስደውታል። ከው ነው ንብረት የለም ወስደውታል። ተጠርቶ ፈርሷል። ቤቱም የለም እንጨት ምናምን የሚባል ነገርም የለውም። አቃጥሎታል።
የሱፍ ስጦታው ላቀው ሻጉም እንጂ የተቸገረብን የደረሰብን ችግር ከፍተኛ ችግር ነው። ከፍተኛ ከፍተኛ ከማንም በበላይ ዷን 24 ቀን ነው ተጀመረው። ከዛ ተጀመረ ከገቡ በኋላ ሙሉ ነው የያዙት። ከያዙ በኋላ ሁሉን ቀጠቀጡት። እሪ እንዳይባል ማለት ነው። እሪ እንዳይባል ተቀጠቀጠ። በጥይት ህፃን ነበር። በጥይት መጀመሪያ ህፃኑን መቱት። ከዛም በኋላ ተያዘ፣ ሁሉ ተያዘ። እገታ ሞክረው ነበር። ከዛም በኋላ ያንን ካደረጉ ከቀጠቀጡ በኋላ ያው ወጥተው ሲሄዱ አንድ ሰው ተርፎ እሪ ሲል ተመልሰው መጥተው አንዲት የተረፈችው ማለት ነው አንቺንም እንጠርስሻለን ብለው ተነስተው ያው ደባድበው ሄዱ። በኋላ እንደገና ያቺ የተረፈችው ለዘመድ ለጎረቤት ሀገር እሪ ብላ ወደ 9 ሰው ነው በእንጨት የመጣው ወደ ሕክምና እንፍራዝ መጣ። እንፍራዝ አንችልም ብሎ አዲስ ዘመን ሄደ። ከዛ ተነስቶ ከነዛ ከተደበደቡት ተነስቶ ወደ ሲመጣ ያው ንብረትም ጓዝም የሚባል ነገር የለም። እዛው እንዲያወደሙ በራሳቸው ስልጣናቸው በራሳቸው እዛው እንደወደመ ቀርቷል። ያለው የተረፈው መጥቶ እዚህ ጎረቤት ሀገር ስደተኛ ሆኖ ሶርሳል ውሃ ላይ ነው ያለው ህዝቡ ማለት ነው። ህዝቡ እና ጓዝ የሚባል ነገር የለም። ሰውም ያለው ሰው በሙሉ ተቀልቅሎ ቢተርፍ እንኳን ጓዝ እንዳይወስድ ብሎ ሙላው ተቀልቅሎ ነው የመጣው። በእንጨት የሚመጣው በእንጨት ያው በሽመልም እየተጎተተ የሚመጣው በሽመል ተጎትቶ መጥቶ እዚህ መቼም ያው የነሱን እህል ውሃ እያደረገ አሁን ተቀምጧል። መንግስትም ሄደን ብንጮህ መንግስትም ይሄ ነው ያለ ጉዳይ የለም። መንግስት እንደሌለ ነው የምናየው አሁን።
መተን ደግሞ ያሉትን ወንድሞቻችን እንዴት እነሱ ታስጠጋላችሁ ተብለው ሶር ሳር ውሃ ላይ ሀሪማው ላይ በቃ ተኩስ ነው ሁልጊዜ የሚያድርባቸው፣ ተኩስ ሁልጊዜ የሚያድርባቸው። መንግስት ይሄንን ምን ላይ ነው ብሎ ዙሮ ያየው አቅጣጫ የለውም። በእናንተ የምናገኘው ጉዳይ ካለ ይገለጥልን ነው።
እስማኤል ሰይድ ሻቁም እንጂ አዛው እያለን ራሳችን ያው የቀሪሃው ሻህ መነወረ ታው እዛ ላይ ያው ደረሰውን እንትን ሊያስተናግድ በሮመዷን የመጣ እንግዳ ነበር። ያው እነሱን አገኘን ብለው እሱን መቱት። ያው እሱን ያው አገርሬ ብሎ ያው እሱን መጥቶ ያው ንብረታቸውን እነሱን በጥይት አሳደው ንብረቱን ይዘው ጠቅላለው ይዘው ሄደዋል። ከዛ ደግሞ ያው ሰውየውን አገር መጥቶ አንስቶ ወደ ሕክምና ይዞ ሄዷል። ከዛ በተረፈ ደግሞ ያው ጥይት አዎ መተውት ያው ተመቶ ወደ ሕክምና ሄዷል። ከዛ እስካሁን ድረስም ገና በሕክምና ላይ ነው ያለ እና ያው እነሱ ንብረታቸው እንዳለ ያው ተዘርፎ በአጠቃላይ ያው ሰይር ጧሂር ይባላል። እሱን ያው ከብቶቹ ንብረቱን ሲዘርፉ አላዘርፍም በማለት ሄዶ እርዛው ላይ ወድቆ ያው ገለውት ንብረቱን በሙሉ አጠቃላለው ይዘው ሄደዋል። ተመለሰ ንብረትም የለ ወስዶበታል። የኔማ በግሌ ያው መጡ እዛው የሆነ ማሽላ ወቅቼ ነበረ። መጡ እዛ ማሽላ ላይ መጥተው ወደቁብኝ። ወርቁ ያው ተኩሰን ያው እንደማባረቸው በሶስተኛው ቀንና በአራተኛው ቀን ዝረው ተመልሰው መጥተው ያው ሳንገለው አንቀርም በማለት ያው እዛ ላይ መጥተው ወደቁብን። ያው እንደወደቁብን ያው ገበሬን ገደሉት ላለሁ ብለው እኔ እንገላላለሁ ብለው እሱ አረጃያ መጡብህ ሲል ሲናገር ትናገራለህ በማለት እሱን ገደሉት። ከዛ እኔም ያው እዛች ጉድጓድ ላይ ገብቼ በግድ ባሳር በመከራ አመለጥኩኝ። ከዛ በተረፈ ያው እንትን አሉ። በሳምንቱም ደግሞ አልቆዩም። ዙረው እንደዛው መንደሩን መጥቶ ተደራጅቶ ተዘጋጅቶ መጥቶ አገሩን መጥቶ ሙላውን ቅጥቅጥ አደረጉን። ግማሽ ሰው ለጥቆ አንድ ደህና ሰው የለም። ከጎረቤት ሀገር እየመጣ በወሰካ ሕክምና ይዞ ጨርሶ ህዝቡን ይዞት መጣ። ህዝቡን ይዞ የጎረቤት ሀገር ነው ይዞ ነው የመጣው። ከዛ በተረፈ እንደ አጋጣሚ እኔ ደግሞ ዙሬ በ3 ቀን ነው በ4 ቀን ለከብቶች መችስ ብዬ ላመጣ ገለባ በድ 10 ሆነው እንደተጠቆሙ አላውቅም። በላይ በተራራው ተንደርድረው እቤት መጥተው ሊያፍኑኝ ሲል እኔ ስልክ ተደወለልኝ። እኔ ሾልኬ ወጥቼ አመለጥኩኝ። ያን ቦታውን አጡ ሰላለው እነሱም ወደዛው ሄዱ። ከዛ ተዛች ወዲህ እኔም ማለት ያው ንብረት ግና ቤት የለ፣ ቆርቆሮ የለ፣ አንድ የለም። ንብረት ከብት ደካማ ደካማውን ከብት ትተውልናል እንጂ ጉልበታም ከብት አጠቃለው ይዘው ክደዋል። እህል የሚባል ነገር አጠቃለው ይዘው ክደዋል። የለም ቤት የሚባል ንቅልቅል አድርገው ይዘው ክደዋል። ቆርቆሮውንም እንጨቱንም አሁን እንጨቱንም እያጓዙን ነው። ቆርቆሮውን ፊት ነቃቅለው ታደሩ። አሁን ደግሞ እንጨቱን እያጓዙ ነው። ውስጥ ያለ ንብረት አላወጣንም። ቀፎ ማር እንዳለ ያንን ዘርፈውታል። ቀፎ ወደ 50 60 ቀፎ የሚሆን ወስደዋል። በግምት 500 600 ከብት የሚሆን አለ። ሁሉ ደካማ ደካማ ጃኔ አጠቃላይ ወስደውታል ወስደዋል። ንብረት የሚባል ነገር አንድ ያገኘነው ነገር የለም። ደካማ ደካማውን ከብት ነው ሰው ያመጣው እንጂ ንብረትን አጠቃላይ ወስደውታል። የለም እህል የሚባል ነገር ሁሉ ሰው ተደብድቧል። ወደ ሕክምና መጥቶ ነው የገባ። እህል እየተባለ ሙላው አጠቃላይ ዘርፈው ወስደውታል። መጣ እንዳንመለስ እያሳደዱ በሰዓት በእንትን የለም ሀገር የት ላይ እንጠለላለን? ማረፊያ የለም። የት ላይ እንጠለላለን? ቤት በሙሉ አጠቃላይ የዛ ሁሉ አገር ንቅልቅልቅል አድርገው ሳር የለም ምን የለ እያቃጠሉ እንዳይመለሱ ምንዝርዝር አድርገው የትም ገደል ሰደውታል። የለም እንዳንመለስ እያሳደዱ አሁን በየቦታችን ይገኛሉ። አሁን እነሱ ጠምደው እያረሱ ነው። እኛ ህጋዊ ነበር። እኛ እስካሁን ድረስ ደህና ተቀምጠን እኛ ስንኖር ተወልደን ያደግን ሌላ ሀገር አናውቅ። ሌላ ሀገር የምናውቀው ነገር ሀገር የለም። ተወልደን ያደግንበት አብረን ውሃ ተራጭተን ያደግንበት ቦታ የጎረቤት ሀገር ነው። እንደዛ አድርገው የበደለ ጎረቤት ሀገር ነው።
ያሲን መሐመድ ወባ ወያ ገብርኤል የለም አማራ ገብቶበታል ጨርሶ። አዎ የለም ሰላም የሚባል ነገር ዶባ ላይ የለም። አልጠቅሎ ኧረ ቆየ እንግዲህ 20 ዓመት እንኳን ሳይሆን አይቀርም። ግን ወደ መከተል ደግሞ እዛ ባረሩና ዶባ በሮችን ከብቶችን ነቀሉኝ። እንግዲህ እዚህ ሀገር አልቀመጥም ብዬ ወጥቼ ሄድኩኝ። እዚያ ደግሞ ስንላፋ ደግሞ እዚያ ያው ጉሚዙ ደግሞ ተነሳ። ሞቼ እህቶቼ ስንት ወደ 30 ነፍስ ነው የጠፋው። ከዛ ጠፍቶ እኔ አሾልኬ ነው የመጣሁት። ሰሞኑ ያው ብጥባጤ ነው፣ ተኩስ ነው። መሬት የለኝ ምን የለኝ ቁጭ ብዬ ነው ያለሁት። ውጡ ነው ያው እንገላችኋለን፣ ምን አላችሁ ውጡ ነው እንጂ ልቀቁልን። ሌላ ምን አለ? ይኸው አፈነቀሉን።
ውድና የተከበራችሁ የሃሩን ሚዲያ ተከታታዮች፣ ዛሬም መልእክታችን በምትችሉት አቅም ከነዚህ ከተጎዱ ማህበረሰቦች ጎን እንድትቆሙና በደላቸውን ለመላው ዓለም እንድታደርሱ ነው። አላህ ሰላሙን ያምጣላቸው። ለዛሬ አበቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።